ሶሒህ በሆነው ሐዲታቸው አልኢማም ሙስሊም ረሒመሁላህ ሰሒሓቸው ላይ በዘገቡት ሐዲስ الدين النصيحة ብለዋል። ዲን يعني ነሲሓ መመካከር ነው። يعني አንዱ አንዱ ምክር ይፈልጋል ማለት ነው። ስለ አላህ ስብሓነሁ ወተዓላ፣ ስለ ዲን፣ كذلك ስለ ረሱል صلوات الله وسلامه عليه መተዋወስ፣ ስለ ዲን عموما መተዋወስ በጣም ያስፈልጋል። إذن እኔ እዚህ ጋር ማነሳቸው የተወሰኑ ነጥቦች አሉ። በአላህ ፍቃድ ምናልባት ለተማሪዎች እንደዚህ ጠቃሚ ይሆናሉ ብዬ የማወሳቸው ነጥቦች ይኖራሉ። በመጀመሪያ ደረጃ ከሁሉም በፊት አስቀድመን በተለይ ደግሞ ተማሪ የሆነ ሰው፣ ጃሚዓ ላይ የሚማር፣ እንደዚህ ዩኒቨርሲቲዎች ላይ የሚማሩ ወይንም ደግሞ በማንኛውም የትምህርት ተቋማት ላይ ሊሆን ይችላል፣ የተፈጠርንበትን ዓላማ ያኔ ማወቅ አለብን። ማንኛውም ሰው ማወቅ ያለበት ትልቁ ነጥብ ነው ይሄ። ያኔ ተውሂድን ማወቅ፣ ሱናን መረዳት፣ ተውሂድን አጥብቆ መያዝ በጣም አስፈላጊ ነው። ለምን? ይህ ተውሂድ የተፈጠርንበት ዓላማ ስለሆነ ማለት ነው። ናም፣ ይህ ተውሂድ ጠይብ የተፈጠርንበት ዓላማ ነው። ትልቁ ግቡ ዋናው ስለሆነ የተፈጠርንበትን ዓላማ ረስተን ያኔ ለተፈጠርንበት ዓላማ ካልኖርን በጣም አደጋ ነው። በትምህርት የፈለግነውን ያክል ያኔ ደረጃ ብንደርስ ለተፈጠረበት ዓላማ ሰው ካልኖረ የእንስሳ ኑሮ ነው የሚኖረው ማለት ነው። ስለዚህ የሰው ልጅ ለየት ባለ በሆነ መልኩ አላሁ ዐዘ ወጀል እንዳለው አክብሮ ነው የፈጠረው የሰው ልጅን ማለት ነው። ያኒ ለቀድ ኸለቅና ልኢንሳነ ፊ አሕሰኒ ተቅዊም ሱመ ረደድናሁ አስፈለ ሳፊሊን። ያኒ ክብሩን አልጠብቅ ሲል አላህ ስብሓነሁ ወተዓላ ለእሱ የሰጠውን ጸጋ አላውቅም ሲል፣ አላህን ዐዘ ወጀል በብቸኝነት አላመልክም በሚል ጊዜ ይህ ሰው ያኒ የአዘቅት አዘቅት እንመልሰዋለን ይላል አላህ ስብሓነሁ ወተዓላ፣ መለስ ነው ይላል። ኢዘን ተውሒድ የተፈጠርንበትን ዓላማ ልናውቅ ይገባል። የተፈጠርንበት ዓላማ ስለሆነ አላህ ለዚህ ነው በቁርአን ወማ ኸለቅቱ ልጅነ ወልኢንሰ ኢላ ሊያዕቡዱን የሚለው። የሰው ልጆችን ይሁን አጋንንትን አልፈጠርኩም እኔም በብቸኝነት እንዲያመልኩኝ እንጂ ይላል። ኢዘን ተውሒድ ባረከላሁ ፊኩም የአላህ ስብሓነሁ ወተዓላ ሐቅ ነው በእኛ ላይ ያለ። ለዚህ ነው ሙዓዝ ረዲየላሁ አንሁ ባስተላለፉት ሐዲት ላይ ረሱል ሰለላሁ ዐለይሂ ወሰለም ያ ሙዓዝ ብለው ይላሉ፣ አንተ ሙዓዝ ሆይ هل تدري حق الله على عباده፣ የአላህ ስብሓነሁ ወተዓላ ሐቅ በባሪያዎች ላይ ያለው ምን እንደሆነ ታውቃለህን? ብለው ጠየቁት ሙዓዝ ረዲየላሁ አንሁ። ወማ ሐቁ ልዒባዲ ዐለላህ፣ የባሪያዎች ሐቅስ በአላህ ላይ ያለውን ታውቃለህን? ብለው ጠየቁት። ከዛ ብሎ ይላል ሙዓዝ ረዲየላሁ አንሁ ቁልቱ አላሁ ወረሱሉሁ አዕለም፣ አላህና መልእክተኛው ያውቃሉ አልኩኝ ይላል። ከዛም ረሱል ሰለላሁ ዐለይሂ ወሰለም ብለው አሉ፣ የአላሁ ስብሓነሁ ወተዓላ እኮ ምን ሐቅ በባሪያዎች ላይ ያለው አያዕቡዱሁ፣ እሱም በብቸኝነት ሊያመልኩት ነው አሉ። እሱም በብቸኝነት ሊገዙት ነው። በአላህ ስብሓነሁ ወተዓላ ላይ ምንም ላያጋሩበት ማለት ነው። እሱም በብቸኝነት ሊያመልኩ ወላ ዩሽሪኩ ቢሂ ሸይአን፣ በአላህ ላይ ምንም ላያጋሩ ዘንድ፣ ምንንም ላያጋሩ እሱም በብቸኝነት ሊያመልኩ። ወሐቁ ልዒባዲ ዐለላህ፣ የአላህ ስብሓነሁ ወተዓላ ሐቅ ደግሞ ያኒ ይሄ ከሆነ የባሪያዎች ሐቅ ደግሞ በአላህ ላይ ያለው አላ ዩዓዚብ መን ላ ዩሽሪኩ ቢሂ ሸይአን፣ በአላህ ላይ ምንንም ሳያጋራ በተውሒድ የሞተ የሆነን ሰው አላህ ስብሓነሁ ወተዓላ ላይቀጣ ነው አሉ። ኢዘን ዒባደላህ ተውሒድን አጥብቀን መያዝ አለብን። ተማሪዎች ተውሒድን አጥብቀን ልንይዝ ይገባል። ጠይብ።
ተውሒዳችንን አሳምረን ከሽርክ ርቀን አላህን ዐዘ ወጀል በብቸኝነት ልናመልከው ይገባል። ስለሆነ إن التوحيد هو الغاية التي خلق الناس يعني لأجلها፣ የሰው ልጆች የተፈጠሩበት ዋነኛው ዓላማ ግብ ነው። طيب፣ አላሁ ስብሓነሁ ወተዓላ የሰው ልጆችን የፈጠረበት ነው። وما خلقت الجن والإنس إلا ليعبدون ስላለ፣ وأرسل الرسل لدعوة الناس إلى توحيده جل وعلا بالعبادة። መልእክተኞችን የላከው፣ መጽሐፎችን ያወረደው አላህ ስብሓነሁ ወተዓላ እሱም በብቸኝነት ባሪያዎች እንዲያመልኩት ነው። ጥሪ እንዲያደርጉ የተላኩት መልእክተኞች ሁሉም ጥሪ ያደረጉት ወደዚህ ነው መጀመሪያ ወለን። ስለዚህ የዲናችን የመሰረት ስለሆነ ለዛ ነው ከሁሉም በፊት ተውሒዳችንን አሳምረን አጥብቀን መያዝ እንዳለብን የሚያስተምር ሐዲት አለ በርካታ ማለት ነው። የነቢያት መንገድ ይህ ነው። መጀመሪያ ደረጃ ከሁሉም በፊት ተውሒድን አስተካክሎ መያዝ በጣም አስፈላጊ ነው። ዱንያንም አኼራችንንም የሚያስተካክል ነው ማለት ነው። ተውሒዳችን የተበላሸ እንደሆነ፣ ሽርክ ላይ የወደቅን እንደሆነ፣ በተለያዩ የሽርክ አይነቶች ውስጥ የገባን እንደሆነ ምን አለ ማለት ነው? ያኔ ዱንያችንም አኼራችንም የተበላሸ ነው። ስራችን እንዳለ ሁሉ ውድቅ ይሆናል። ነቢያችንን ዓለይሂ ሰላቱ ወሰላም አላህ ምንድን ነው ያላቸው? ولقد أوحي إليك وإلى الذين من قبلك لئن أشركت ليحبطن عملك ولتكونن من الخاسرين። አላህ እንደሚለው إذن ያሻረክ እንደሆነ ስራ ሁሉም ይበላሻል፣ ይጠፋብሃል እያላቸው ነቢያችንን ዓለይሂ ሰላቱ ወሰላም أشرف الأنبياء والمرسلين። طيب፣ ስለሆነ ተውሒድ ላይ አደራ ልንባባል ይገባል። እምነታችንን እስልምናችንን አጥብቀን ልንይዝ ይገባል። ላኢላሃ ኢለላህ የምትለዋን ቃል አጥብቀን ማዕናዋን አውቀን የእሷ ሽሩጧን ጠብቀን ከነዋቂዱ ሁሉ ርቀን አርካኑን ጠብቀን ያኒ መያዝ አለብን ማለት ነው። ወከዛሊከ ከዚሁ ጋር የሚያያዘው ሱናን አጥብቀን መያዝ ነው። ሱና የነቢያችንን ዓለይሂ ሰላቱ ወሰላም መንገድ አጥብቆ መያዝ በጣም አስፈላጊ ነው። በትምህርቱ በምንማርበት በሆነው ትምህርት ያኒ ግቢ ሊሆን ይችላል። እዛ ላይም ቢሆን ሱናን ማንጸባረቅ ይሄ ራሱ አንድ ራሱን የቻለ ዳዕዋ ነው። ወንዱም ጺሙን በማሳደግ ወከዛሊከ አይዷን ቀሚሱን በማሳጠር ወይም ሱሪው ሊሆን ይችላል ወይ ሽርጡን አሳጥሮ በማድረግ፣ ወከዛሊከ አይዷን የሱና ጾሞችን በመጾም፣ የሱና ሶላቶችን በመስገድ የመሳሰለ ሱና የረሱል ሰለላሁ ዐለይሂ ወሰለምን አካሄድ ማንጸባረቅ በጣም አስፈላጊ ነው።